ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣታትሽን እያየሁት ጓጉቻለሁ ባልሽ ልሆን።
ቀለበት ይዣለሁኝ እነሱ ፊት ታገብኛለሽ።
ጆሲ፣ ምን አይነት ጥያቄ እየጠየከኝ ነው ያለ?
ሰላም ሰላም፣ እንዴት ናችሁ? የጆሲ 27 ቤተሰቦች እንዴት ናችሁ? ሁሉም ሰላም ነው? ሁሉ መልካም፣ ስራ፣ ጤና እንዴት ይዟችኋል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ በያላችሁበት ሁሉ ነገር መልካም እንዲሆንላችሁ የኔ የወንድማችሁ መልካም ምኞት ነው ማለት ነው። ዛሬ ያው እንግዲህ አውቃለሁ አንድ 4 ቀን 5 ቀን ምናምን ሆኖኛል የዩቲዩብ ቪዲዮ ከሰራሁኝ። ስላልተመቸኝ ነው፣ ይቅርታ ጠይቃለሁ በቅድሚያ። በመቀጠል ግን ዛሬ በጣም ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በጣም የምሬ ነው የምላችሁ፣ ገራሚ ቪዲዮ ነው የምትደሰቱበት። Like በቃ በሳቅ ጀምራችሁ በሳቅ የምትጨርሱበትን ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ምን መሰላችሁ? የዩቲዩብ ቪዲዮ ሳይሆን የቲክቶክ ቪዲዮ ከኔ ጋር የምሰራ የሆነች አንድ ጓደኛ ያለች እና እሷን እንግዲህ ትንሽ እኔ እንጃ የምትሰጠው ምላሽ ሳስበው እግዚአብሔርን ትንሽ እኔ እንጃ ብቻ ምን እንደምትሉ ሁላችንም አብረን የምናየው ይሆናል። ግን ሀሳቡን ልንገራችሁ። እሷ like የቲክቶክ ቪዲዮ መታ ሰርተን አብረን ተጫውተን ምናምን ነው የምትሄደው እንጂ እንደዚህ አይነት ነገር ሳስብባት ምን አይነት መልስ እንደምትሰጠኝ እኔም አላቅም። ግን ዋናው ሀሳቤ መጀመሪያ ሄዳለሁ እኔ ቬሎ ቤት ሄጄ ቬሎ ምናምን ሱፍ መርጥና ከዛ እሷ እየመጣች ነው ደውዬላታለሁኝ። እሷ ስትደርስ ቬሎ ቤት ወስጃት ቬሎ አለብሳታለሁ ምናምን እኔም ሱፍ አለብሳታለሁ። ምንድን ነው ብትለኝ አይ ዝም ብለን እስኪ እንሞክረው ብዬ ነው ምናምን ብዬ እዛ ላይ አረጋትና እንደዛ አስለብሳት ምናምን እኔም ፏ ዝንጥልና በሱፍ መጨረሻ ላይ ውጭ ላይ ይዣት እወጣለሁ። ቀስ አድርጌ የእግረኛ መንገድ ላይ የለም ሰው የሚመላለስበት ሰው ብዛት ያለበት ቦታ ላይ እዛ ላይ ሄጄ በርከክ ብዬ ታገቢኛለሽ? እስከ ዛሬ መናገር ያልቻልኩት ነገር አለ። ዛሬ ግን በቃ ሁሉን ነገር ደፍሬ ልነግርሽ ነው እና በጣም ነው የምወድሽ። በጣም መልካም ሴት እንደሆንሽ አይቻለሁ እና ከአንቺ ጋር ቀሪ ዘመኔ መኖር እፈልጋለሁ። ታገቢኛለሽ ብዬ እጠይቃታለሁ ማለት ነው። የእሷ ምላሽ ምን ይሆን? አደባባይ ላይ ታሳፍረኛለች ወይስ እንዳይደነግጥ እንዳያፍር ብላ እሺ ብላ የሆነ ቀለበቱን ትቀበለኛለች? እሱን ሁላችንም በጉጉት የምንጠብቅ ይሆናል ማለት ነው። በነገራችን ላይ የእድሜም ያን ያክል difference የለንም። እሷ 45 ዓመቷ ነው፣ እኔ 24 ዓመቴ ነው። እና ይህን ይመስላል ማለት ነው። የዛሬ ቪዲዮ በጣም ቆንጆ ቪዲዮ ነው የሚሆነው። እግዚአብሔርን እንደምትወዱት ምናምን አልጠራጠርም። በዛ ላይ ቁመቷን ብታዩ oh my God፣ እኔን ትበልጠኛለች። እኔማ ምን ረዥም ነኝ እንዴ? እኔን ትበልጠኛለች። በጣም ነው ደስ የምትለው ምናምን እና ታዩታላችሁ ማለት ነው። በነገራችን ላይ ይህን ቪዲዮ ስሰራ just ለ fun እንደሆነ እናንተ ጋር ለቤተሰቦቼ የሚያስቅ ነገር የሚያዝናና ነገር ለማቅረብ እንጂ ሌላ ወደ መጥፎ ነገር እንዳታስቡት ከወዲሁ ለማሳወቅ እወዳለሁ። My family ሁላችሁንም በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም አመሰግናለሁ። አስራ ምናምን ሺህ subscribe ገብቻለሁኝ። አሁንም ቢሆን support አድርጋችሁኝ 20,000 subscribe እንድገባ አግዙኝ። ሁላችሁም subscribe ማድረግ እንዳትረሱ። እንዲሁም ይህን ቆንጆና funny የሆነ ቪዲዮ ከመጀመራችሁ በፊት like ማድረግ እንዳትረሱ ማለት ነው። እንግዲህ ቪዲዮን አብረን የምናይ ይሆናል። ሁላችሁንም እወዳችኋለሁ። ተከታተሉ። Surprise እናደርጋታለን ማለት ነው። አደባባይ ላይ ወጥተን ታገቢኛለሽ ወይ ብዬ የፍቅር ጥያቄ አቀርብላታለሁ። ምን ትለኛለች? እሷ already ደርሳለች፣ እየመጣች ነው። እሷን ከተቀበልን በኋላ ወደ ቬሎ ቤቱ የምንሄድ ይሆናል ማለት ነው። መጀመሪያ ግን እሷ ሳትመጣ ቬሎ ቤቱ ጋር ሄጄ እኔ ለእኔ ሱፍ ለእሷ ቬሎ ከመረጥን በኋላ ወርደን እሷን የምንቀበልና ወደዛ ይዘን የምንገባ ይሆናል ማለት ነው። ቤተሰቦች እንግዲህ ደርሰናል ማለት ነው። አሪፍ አሪፍ ቬሎ እና ሱፍ አለበት የተባለው ቦታ መጥቻለሁኝ። እንግዲህ እዚህ ቦታ ላይ የመጣሁት ያው እሷን surprise ለማድረግ ነው። እሷ እየመጣች ነው by the way፣ አሁን ወርጄ የምቀበላት ይሆናል ማለት ነው። ስለዚህ አሁን ለእሷ በጣም በጣም ቁመቷ ረዥም ስለሆነች ማለት ነው ይሄ ራሱ የሚያጥራት እየመሰለኝ ይሄ ቬሎ ይታያችኋል አይደል? ይሄ ይሄ ራሱ የሚያጥራት እየመሰለኝ ነው። ቁመቷ በጣም አስቸጋሪ ሰው ናት። በነገራችን እዛ ላይ ናት። እኔማ ምን እኔ ረዥም ነኝ እንዴ? እኔ ረዥም ነኝ እንዴ? ከኔ በላይ ናት። እና እስኪ ምረጡላት እናንተ በእናታችሁ። ሙሽራ by the way ሙሽራ ስትሆኑ ለመምረጥ ትቸገራላችሁ። Like የሆነ የሙሽራነት ስሜቱን ስታስቡት በጣም ደስ የሚል ስሜት ስለሆነ ከባድ ነው። ያው እስኪ አብረን እንመርጣለን። ግን ደግሞ በአንድ በኩል ሙሽራ መሆን ትንሽ የሚያስፈራው ምን እንደው ታውቃላችሁ? Like የቤት አስቤዛ አሟሉ ስትባሉ፣ የሆነ የሆነ ነገሮችን አሟሉ ምናምን፣ የቤት ኪራይ ደረሰ ስትባሉ oh my God በቃ በጣም ነው የምትጨናነቁትና ትዳር ትንሽ ይሄ ነገሩ ነው እንጂ የሚያስፈራው ከዛ ውጭ በቃ በጣም ወሳኝ ነገር ነው። በዚሁ አጋጣሚ ያላገባችሁ ካላችሁ እንደኔ እንደዚህ ቬሎ ለመምረጥ፣ ወንድ ከሆናችሁ ቬሎ ለመምረጥ ያብቃችሁ፣ ሴት ከሆናችሁ ደግሞ ያው ቬሎች ተመርጦ መተሽ surprise የምትደረጊበት ቀን ቅርብ ይሁንልሽ እያልኩኝ የሰመረ ትዳር እንዲሰጣችሁ መልካም ምኞቴን በዚሁ አጋጣሚ ገልጽላችኋለሁ ማለት ነው። አሁን ግን እስኪ ምረጡልኝ። ኧረ እኔ ተቸገርኩ። ሁሉም ነው የሚያማምሩት እንዴ! ይሄ እንዴት ነው? ይሄ ደስ ይላል የምር። ግን ትንሽ ያው ቁመት case ነው። ቁመቷ እኮ ነው ያስቸገረኝ። በጣም ረዥም ናት። By the way እየቀለድኩ አይደለም። እያያችሁ ነዋ። ይሄ የሚያጥራት ይመስለኛል። ግን ይሄ ይሁን በቃ። ይሄ color ግን በጣም ነው ደስ የሚለው። ወጣ ያለ color ነው ይሄ። አስባችሁታል? ግን ሱፌን ደቅ አድርጌ ምናምን እሷ ቬሎ ለብሳ ከኔ በላይ ነው ቁመቷ እንዲህ እያልኩ ምናምን ሳያት ያለው ስሜት። እነዚህ በጣም ነው የሚያማምሩት። ሰው የምር ግን ይችናት የምትሆናት፣ ይችናት የምትሆናት። እስኪ አታምርም? ይችላል አድርግላት። እንግዲህ እሷም እየመጣች ነው። Surprise እናደርጋታለን ማለት ነው። ሁላችሁም ያው በጉጉት ነው የምትጠብቁት ይሄን ቪዲዮ። ወርጄ እቀበላታለሁ። ደርሻለሁ ብላ እየደወለችልኝ ነው። ይኸው ደወለች። Hello፣ ወይ ደረሽ? ምኑ ጋር ነሽ? Okay፣ አዎ፣ አየሁሽ፣ አየሁሽ።
ሲያልሙት ከርመው ሲመኙት ያጡትን ገላ ሲያገኙት።
ነይ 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 ነይ፣ አይቼሻለሁ፣ አይቼሻለሁ፣ ነይ።
የሆዴ ሆዱ ሲወጋ።
አረ ቀስ በይ። ወይኔ በጣም ነው የምሮጠው። በነገራችን ላይ ፈጠነ። ቀስ በይ እንዳትወድቂ።
ነይ እስቲ ልቀፍሽ ኦ በውስጤ ኦ ላኑር።
ሰላም ነው? አለሁልሽ። ጠፋሽ አንቺ ምንድን ነው?
ያው ስራ ሰሞኑን ኤግዚቢሽን ማዕከል ባዛር ስላለ ለፋሲካ ባዛር ከዛ እየሰራው ማስታወቂያን አላየውም እንዴ? የባዛር ልጆችን የሰራውላቸው።
አላየሁትም።
ወይ አሪፍ አሪፍ ማስታወቂያ ሰርቼላቸዋል።
አረ በጣም አሪፍ።
እውነት።
በቃ ስለዚህ አሁን ነይ ያልኩሽ፣ ይኸው ካሜራ እዚህ ጋር አለ። ዛሬ ቪዲዮ ልንሰራ ነው።
ኧረ እሺ ጆስዬ ቶሎ በል ስራ ሰዓት እንዳያልፍብኝ። ላሰራና ልስራና ቪዲዮውን አብሬ ወደ ስራዬ ልሂድ።
እሺ።
እሺ ጆስዬ።
ያው እንግዲህ እንደምታያት መታለች ማለት ነው። እንግዲህ በጣም ውዳት ልጅ ምናምን እሷ ናት። አሁን ቬሎ እና ለብሳታለን ምናምን ያለውን ነገር አብረን የምናየው ይሆናል ማለት ነው። ተከታተሉ።
ከተለው ቤሎ ብለህ ይዘኸኝ የመጣ ስራዬን አስትተህ።
አይ ዝም ብዬ እስኪ ቬሎ ያምርብሻል አያምርብሽም የሚለውን አብረን እኔ ብዬ ነው። ነሽ እንዴት ነሽ? እንዴት ነሽ? ሰላም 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 በያት።
ሰላም ሰሚራ።
ሰሚራ ትባላለች። እንግዲህ ቅድም መጥቼ የመረጥኩት ምናምን ቆንጆ ቬሎ አንቺ አይደለሽ ያማረጥሽኝ?
አዎ፣ የሚገራርም ቬሎች ነው የመረጠልሽ። እንግዲህ ለብሰሽ ደግሞ
የኔ ግን ቁመት ይሆነኛል።
እንዴ አንቺ ሸበላ አይደለሽ እንዴ? ቀደም ራሱ ለ family ዎቼ ይሄ ቬሎ ያጥራታል እያልኩ ነበረ።
ኧረ አጥረኝ፣ በጣም ይረዝመኛል እንጂ አጥረኝ በጣም ነው።
የምሬን ነው እኮ።
እውነት እውነት ጆሲ እየቀለድክ መሆን አለበት።
No እየቀለድኩ አይደለም እንዴ።
አልወደድሻቸውም?
ቬሎቹ በጣም ያምራሉ። Quality quality ናቸው። Brand brand ናቸው። በጣም ያምራሉ።
ይሄ ነው ለአንቺ የመረጥኩልሽ። ይሄን አልወደድሽውም?
እሱ አልወደድኩትም። ይሄኛው
ለምን ያልወደድሽው?
እንዴ ቡፍ አለ። እኔ በጣም እንዲታፈንብሃለሁ አግብት ብዬ ለዛ ነው።
ለማንኛውም ይሄን ነው ለአንቺ የመረጥኩት። ይሄን ነው የምንለብሽው።
በቃ ምርጫ ምርጫዬ ነው።
አዎ እኮ ቁመትሽም ስለሚሆን እኮ ብዬ ነው።
በሎሎ ግን አይደለሁም። በጣም አጭር ነኝ እንደምታውቁኝ እንደምታዩኝ በጣም ድንክ ነኝ።
እንዴ ምንድን ነው? እንደዚህ እንዳትይ።
እውነት እውነት ድንክ።
No እኔ ይከፋኛል። እኔ እንደዚህ ስትይ መስማት አልፈልግም።
በጣም ድንክዬ ነኝ። አንተ እኮ ሸበላ ነህ። ማሻአላህ አላህ ይጨምርልህ እንጂ በጣም ታምራለህ።
አንቺም እንደዛው።
እሺ እኔ ልጅ።
እሺ አሁን ማለት ነው የፈለግሽውን እኔ የመረጥኩልሽ ቬሎ ይሄን ነው። ቅድም የምር ትሞክሪዋለሽ?
እሺ። እሺ እንሞክረው።
ነይ ይሞከር። በእርግጠኝነት አይረዝምሽም።
ጆሲ ቀልድ ትችላለህ አንተ ልጅ።
ነይ ነይ፣ ይሄን አውልቂላት ነው ትሞክረው።
ልጅ ለማስደሰት፣ ልጄን ለማስደሰት ማላረገው ጥረት የለም።
ይሄን ትሞክረው።
ልጄን ለማስደሰት።
ኧረ ልጄ ተባልኩ guys።
የ45 ዓመት።
እኔ ስንት ነገር አስቤ ልጄ ምናምን እያለች ነው። ቆይ ዝም በሉ። ምን ምን?
ኧረ ልጄ ቬሎ መረጠልኝ። በስተርጅና ዘንጭ አለኝ። ኧረ ኧረ ቀልድ በስተርጅና ድጋሚ እስኪ ልሞክረው።
ህልም ነው የኔስ የህልም ድንቄ ነው ይሄ ሳለም ለደስታዬም ልክ የለም እኔ አላምንም። ምንድነው ሳሳ ልቤ ሳገኛት መንገብገቤ መቅረቱ ነው ችግሩ መመለስ ቁም ነገሩ።
እንግዲህ ቤተሰቦቼ እኔም እንደዚህ እምር ብሎብኛል፣ እሷም አምሮባታል ማለት ነው። እንግዲህ እንዴት ነው? እስኪ አስተያየት ስጡን። እኔ የምር ሱፍ ለብሼ እንደዚህ የሚያምርብኝ አይመስለኝም ነበር። ትንሽ ቀጠን ስለምል ግን ለካ ያምርብኛል አይደለ? እስኪ ለሱፍ ከ10 rate አድርጉኝ comment ላይ ስንት ትሰጡኛላችሁ? ለእሷስ አልረዘመችባችሁም? ቬሎ ይሆናታል እንዳልኩት ይኸው ይኸው ሆናት። ይኸው አይሻ ይሆንሻል አላልኩሽም?
ብለሃል። አዎ።
እና ታዲያ እስኪ ዞር ብለሽ አውሪያቸው።
ተሸንፌያለሁ፣ ተቀጥቻለሁ። ቅጣት ይገባኛል።
ቁመት ሲረዥም እንደሆነ አምነሻል።
ቁመቴም ረዥም ወንበር ላይ እንደሆን ያው ታውቃላችሁ፣ ይገባችኋል። ወንበር ላይ ቁሜ ነው እንጂ አጭር ነኝ ታውቃላችሁ።
ማለት እኔ ነው እንዴ ሰከሽኝ? ወንበር ላይ ቁመሽ ነው እንዴ?
ወንበር ላይ ቁሜ ነው እውነት ጆስዬ።
ለማንኛውም እንደዚህ ምር ብሎባታል፣ እኔም እንደዚህ አምሮብኛል ማለት ነው። ያው ያን ያልኳችሁን ነገር ደግሞ እንግዲህ ውጭ ላይ ወተን የምናደርገው ይሆናል ማለት ነው። ምን ትላለች እ?
ሙሽሪት wow!
ቆይ ምን ተሰማሽ ግን እንዲህ በ45 ዓመትሽ እንደዚህ ስለሆንሽ እንደዚህ ስለተዳርሽ ወይም ደግሞ ለዚህ ይሄን ልብስ ስለለበስሽው ምን ተሰማሽ? እስኪ?
በጣም ደስታ ነው የተሰማኝ። ያልጠበኩትም surprise ስላረከኝ በጣም ደስታዬ ወሰን የለውም፣ ልክ የለውም። ጆስዬ በዚያው አጋጣሚ አመሰግናለሁ ቤሎ ለማልበስ ለማበቃኝ።
እና ቤተሰቦች እንደዚህ እምር ብሎባታል ማለት ነው። እኔም እንደዚህ አምሮብኛል። ያው ትዳር ገና ከአሁኑ እያስጨነቀ ነው። የእንትኑ የበርበሬው ሽሮ፣ ቤት ኪራዩ ምኑ እ? እኔ እንግዲህ እሱን ነገር ማለት ነው በምችለው አቅም ነው cover የማደርገው። አደራ እንዳታስጨንቂኝ።
አብሽር፣ በፈጣሪ ፍቃድ ሁሉን ነገር ያሳካላል። አንተ ለፈጣሪ ተስፋ አትቁረጥ።
እሺ የእኔ እናት አመሰግናለሁ። የምር ግን ወንበር ላይ ነው እንዴ ቆምሽ?
ወንበር ላይ እውነት አሁን ውርድ ስል ታየኛለህ።
እ?
እውነት ብያለሁ። ወንበር ላይ ነው የቆምኩ፣ ፕላስቲክ ወንበሩ ላይ እየው፣ ከፈለክ ግለጥና።
የት አለ?
ይኸው ግልጥ አድርጎ ቤሎውን እውነት ጆስዬ surprise ጠላ አይደል? ወንበር ላይ ልውረድ እና ላሳየህ።
እየቀለድሽብኝ ነው እንዴ?
እውነት ወንበር ላይ ቆሜ ነው። ወንበር ላይ ልውረድና ወንበሩን ላሳይ ወርጄ ይኸው አሳያለሁ።
ቆይሽ እንዳትወርቂ ደግሞ። እንዴ በሰርጋችን ቀን ደግሞ እንትን ብለሽ ከባድ risk ውስጥ ልግባ እንዴ?
እሺ ናቅፍ አውርደኝ። እሺ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣታትሽን እያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ
ይህን ቀን ስናፍቅ ስመኘው ኖሬ ስመኘው ኖሬ ባረገልኝ እያልኩ አንቺን ትዳሬ አንቺን ትዳሬ ዛሬ የኔ ሲለያል ማማ።
እሺ አሁን ማለት ነው አንድ ጥያቄ ላቀርብሽ ነው ቤተሰቦች ፊት። እነሱን አውርቻቸዋለሁ፣ አንቺን ያላወራሁሽ። ታገቢኛለሽ?
ጆሲ ምን አይነት ጥያቄ ነው?
ቀለበት ይዣለሁኝ እነሱ ፊት ታገቢኛለሽ?
ጆሲ ምን አይነት ጥያቄ እየጠየቅከኝ ነው ያለ? ምን እየሆንክ ነው ያለ? እኔ ባለትዳር መሆኔን አታውቅም እንዴ? ባል ልጅ እንዳለኝ አታውቅም እንዴ? ጆሲ አላገባም።
እና አሁን አታገቢኝም?
ምን እየሆንክ ነው? በጣም ስርዓት ያዝ። አብሬ እኔ ስለሰራው ነው ለለውጥ እኮ ነው አብሬ ቢያንስ ተፍ ተፍ ምል እንጂ እኔ እንደዚህ ድጋሚ ባል እንዴት ነው ማገባ? ሰማንያዬን እንዳልቀደድኩ ኒካዬን እንዳልቀደድኩ ግጥም አድርገህ በሚዲያ ራሱ ተናግሬያለሁ። አታውቅም እንዴ? ኒካዬን እንዳልፈታው
ለምን አልነገርሽኝም እስካሁን? ቤተሰቦች ፊት እኮ እንደዚህ ብዬ እንትን እምልሽ ታገቢኛለሽ ብዬ ነው።
እንዴ እኔ ኒካዬን ባል አለኝ፣ ልጅ አለኝ። ኒካዬን እንዳልፈታው እያወቅ ከአንተ እንዴት አገባሻለሁ ትለኛለህ? አብረን ስለሰራን ነው ጆሲ፣ በጣም ከአንተ ለዛ ነው እንደዚህ አጣድፈህ የጠራኸኝ። ስራዬን አስትተህ በጣም ጆሲ ከአንተ የማይጠበቅ ነገር ስለሆነ ይቅርታ። ከዚህ በኋላ ስራውን አቆማለሁ ከአንተ ጋር።
ለምን እንዴ?
የኔ ትዳር እንድትጠይቀኝ አልፈልግም። አባ እኔ እህትህ ነኝ፣ እህትህ ነኝ፣ እናትህ ነኝ። በእናትና በእህትነት ከሆነ እንቀጥላለን። እድሜም 45 ዓመት መሆኑን ረሳኸው እንዴ ጆሲ?
እኮ ታዲያ ይሁን ብዬ እኮ ነው የተቀበልኩት። ለዛ እኮ ነው አግቢኝ የምልሽ በአደባባይ ወጥቼ።
አንተ ብትቀበል ራስ ጆሲ፣ የስርዓት ያዝ ወንድም።
እና አሁን አታገቢኝ አላገባም እያልሽ ነው?
አላገባም ጆሲ፣ የእውነት ስልህ።
የምር አስደበረሽኛል። የምሬ ነው። በጣም እያስከፋሽኝ ነው።
ይደብር ይደብር ጆሲ። በዚህ የመጣ እኔ ኒካዬን ያልፈታው ሰው ነኝ። የባለ ትዳር ሰው ነኝ። ኒካዬን ያልፈታው ሰው ይቅርታ፣ የልጅ እናት ነኝ። እኔ እናት ነኝ። 45 ዓመት እድሜ መሆኔን በሚዲያ ሁላ ማንም ያውቃል። ስርዓት ከአንተ ከአንተ ያልጠበቅኩት አማርኛ ነው ጆሲ።
ለምን እንደዚህ ታደርጊያለሽ?
አዝኜብሃለሁ እውነት። እኔ ለቪዲዮ መስሎኝ ነው እንጂ እንዴት ታገቢኛለሽ? የእውነት የምር ያደረግከው አልመሰለኝም።
ምን ማለት ነው የምር ያደረግከው?
ይቅርታ።
ይሄ ሁላ ሰው ተሰብስቦ ባለበት እንደዚህ ትይኛለሽ እንዴ?
በጣም ነው ያዘንኩት ጆሲ፣ ከአንተ አልጠበቅኩትም። የእኔ
አረ ነው።
አዎ ጆሲ።
ችግር የለውም። ከዚህ በኋላ ከአጠገቤ እንዳትደርሽ አጠገብሽ አልደርስም። ቤተሰቦች ይቅርታ፣ እኔ የሚሆን መስሎ የነበረ ስላልሆነ ድጋሚ አላገኛትም ማለት
ምነው ድሮ በነገርሽኝ ያኔ ሳላነክስሽ ከልቤ ላይ።
ለማንኛውም ያው prank እያደረጉሽ ነው፣ ስቀልድ ነበረ። እንዳይደብርሽ።
ውይ ጆሲ፣ እኔ prank የሚባለውን አባባል እኮ ስለማላውቀው ነው። ይቅርታ፣ ከእውቀቱም እንደሌለኝ ታውቃለህ።
ቤተሰቦቼ ለማንኛውም ይህን ይመስል ነበረ። ይሄ ሁላ ሰው ባለበት እሷና እኔ እንግዲህ እንደዚሁ ነን ተድረናል ማለት ነው። ሁላችንም ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ፣ ይመቻችሁ።
ህልም ነው የኔስ የህልም ድንቄ ነው ይሄ ሳለም